Guys፣ ደርሰናል። ኢንተር ኮፊ። እንደነገርኳችሁ ኢንተር ኮፊ በቆጮ የሚሰሩ ምግቦች የሆነ ለየት አድርገው ነው የሚሰሩት እና already ደርሰናል። ኢንተር ኮፊ ያኛው ነው እዛ ጋ። ዝናብ ስለሆነ ነው already እዚህ ጋር ቆመን እየቀረጽን ያለ ነው። ውስጥ ገብተንም ደግሞ ውስጥ ያለውን vibe everything ቀርጸን እናሳያቸዋለን። ምግቡ ሲቀርብም ምናምን ያለውን ሁሉንም ነገር ቀርጸን እናሳያቸዋለን። አካባቢው የት ነው የሚገኘው? ፍየል ቤት፣ ከፍየል ቤት ወደ ፊጋ የሚወስደው አስፋልት ትንሽ ከፍ ብላችሁ በስተቀኝ በኩል ነው የምትታጠፉት። ወደ ውስጥ ደግሞ እንሂድ። እዚህ የመጣንበት ምክንያት በቆጮ የሚሰሩት የተለያየ አይነት ምግብ አላቸው እና በቆጮ ከሚሰሩት ምግቦች መሀል ቆጮ ፍርፍር ወይም ደግሞ እንኩሮ የሚባለው ማለት ነው። ቆጮ ፍርፍር በጾምና በፍስክ ነው የምናየው እኛ። በፍስክ ሲሆን ከእርጎ ጋር ነው የሚቀርበው። ከዛ በተጨማሪ ደግሞ ቤቱ የቁርስ combo አላቸው። Combo ብዙ አይነት ነገር ነው ያለው፣ ቦሎቄ ምናምን ነገርና ቂንጬም ነው። አንድ ላይ አራት ምግብ ነው ልናይ እያሰብነው። ምርጥ ነው ተብለናል። እስቲ አይተን ደግሞ ያለውን vibe እንነግራችኋለን። ጠዋት ነው ዛሬ የመጣንበት፣ ጠዋት ነው። ስንገባ እንዳያችሁት ዝናብ ነው። ገና 5 ሰዓት ላይ ነው። ቤቱ ባዶ ነው፣ ሰው የለውም። ገና ነው ጠዋት ስለሆነ ማለት ነው። ግን 8 ሰዓት 7 ሰዓት አካባቢ ሲሆን ከ6 ሰዓት ጀምሮ ቤቱ ቦታ የለውም ማለት ነው። በጣም ታዋቂ ነው። ቆጮ ላይ specialized አድርገዋል ነው የምላችሁ፣ ቆጮና ቡላ ነክ ነገር ላይ ማለት ነው። እና ይህንን ልናይ ዛሬ መተናል። ከቻልን everything ውስጥ ገብተን ለመቅረጽ እንሞክራለን። ካልቻልን ደግሞ በተቀመጥንበት ምግቦቹ ምናምን ሁሉንም ነገር ስንበላ ያለውን ነገር እንዳለ ልናሳያችሁ እንሞክራለን። ይመቻችሁ። የመጀመሪያው ምግባችን መጥቷል። የመጀመሪያው ምግባችን ቂንጬ በሰላጣ ነው። እንደምታዩት እዚህ ጋር የምታዩት ቂንጬው ነው። ምርጥ ቂንጬ ነው። ውስጡ ቦሎቄ ያለው፣ ቲማቲም፣ ቃሪያ ምናምን ብዙ ነገር አለው ውስጡ ማለት ነው። እዚህ ጋር ደግሞ ሰላጣው ነው። ሰላጣው ራሱ ዝኩኒ፣ አቮካዶ፣ ቦሎቄ ምናምን አለው። አንድ ላይ ነው የሚቀርበው። እንደ dressing ደግሞ ይሄኛው አለ። ስትበሉ እላዩ ላይ እንደዚህ አፍስሳችሁ ነው የምትበሉት። ሲንቅመሰዋ። እውነት ለመናገር dressing ኡ ያበደ ነው። የሆነ በጣም ደስ የሚል taste አለው። ከ10 7 ሰጥተነዋል። ሰላጣው ላይ ያለው dressing ያበደ ነው። እውነት ለመናገር የሚገርም taste ነው ያለው። ቂንጨውም ቆንጆ ነው። በቆሎ አለው፣ ቦሎቄ አለው፣ ቲማቲም፣ ቃሪያ አለው እና ይህም በጣም ምርጥ ነው። አሁን ደግሞ ሁለተኛው ምግባችን እናያለን። በአጠቃላይ አራት ነው ያዘዝነው። ሁለተኛውን ብራብራት የሚባለውን የጉራጌ የቡላ ፍርፍር ብራብራት ይባላል። ቀጣይ እሱን ወይ ደግሞ combo እንደሚያመጡልን አይነት እናያለን ማለት ነው። ወደ ቀጣዩ ደግሞ እንሂድ። ይመቻችሁ።
Let's go. I wake up to a little bit of drool on my pillow, feel like it's gonna be a
ሁለተኛው ምግባችን መጥቷል። ሁለተኛው ምግባችን ብራብራት ይባላል። በጉራጌ አካባቢ በደንብ የሚዘወተር ምግብ ነው ብለውናል። ብራብራት ይሄኛው የፍስግ ነው። ላሳያችሁ። የፍስግ ነው። የፍስጉ እዚህ ጋር ያለው ቡላ ፍርፍር ነው። ቡላ ፍርፍሩ በቂቤ ምናምን ተደርጎ ማለት ነው እና spicy አይነት ነገር አለው ብላናለች። ይሄኛው ደግሞ ስጋ፣ የተፈጨ ስጋ ከተፈጨ ጎመን ጋር አንድ ላይ ተደባልቆ ማለት ነው። ሁለቱ አንድ ላይ ነው የፍስግ ሲሆን የሚሰሩት ማለት ነው። ነገር ግን የፍስግም ሆኖ ይሄኛው ብቻ በቂቤ ብቻ ተፈርፍሮ መቅረብ ይችላል። ከቂቤና ከስጋ ጋር ብቻ ተፈርፍሮ መቅረብ እንደሚችል ነግረውናል። ይሄኛው ብራብራት ይባላል ማለት ነው። ብራብራት የፍስግ ነው። ይሄኛው የጾም አዘናል። የጾሙንም አሳያችኋለሁ። እርጎ እንደ ፍላጎታችሁ እዚህ ላይ ማፍሰሳችሁ መጠቀም ትችላላችሁ። ከፈለጋችሁም ደግሞ ብቻውን መጠቀም ትችላላችሁ። ከዛ በኋላ spicy ነገር ነው ብለውናል። ግን spicy ም ሆኖ ከፈለጋችሁ ሚጥሚጣም አለ። ሚጥሚጣውን እዚህ ላይ አድርጋችሁ መጠቀም ትችላላችሁ ማለት ነው። እኔ እየዞርኩኝ በምበላባቸው ቦታዎች ውስጥ እንደዚህ አይነት ምግብ ሳይ የመጀመሪያ ነው። እንደዚህ አይነት የምግብ ስምም ስሰማ የመጀመሪያ ነው። ብራብራት ይባላል ማለት ነው። እንሞክረዋ። ትንሽዬ እርጎ እናረግበታለን።
ሚጥሚጣውን እንኳን አላቅም መደረግና ማለት የማቃጠል መጠኑን እዚህኛው ላይ ስለማላቀው ያቃጠል አያቃጠል ብዙም አላቀው። እስቲ
I guess I'll try this, try that, might miss, gotta find what I'm good at. I guess I look here,
ነው እንደዚህ ነው ማለት ነው። አሁን የመጀመሪያው 7 ከ10 ሰጥተነዋል። ይሄኛውን ግን እውነት ለመናገር ስንት መስጠት እንዳለብኝ አላቅም። የመጀመሪያውን ምግብ 7 ከ10 ነው የሰጠነው፣ አይታችኋል። ይሄኛውን ግን እውነት ለመናገር ለእናንተ ለማሳየት ነው እንጂ ስለምጾም ነኝ። አሁን ያለውን ባላቅም ከዚህ በፊት መጥቼ በልቼ አውቃለሁ። 8 ከ10 ሰጥተነዋል። ጾም ሲፈታ ደግሞ መተን እናሳያቸዋለን። አሁን ደግሞ ወደ ሶስተኛው ምግብ እንሄዳለን። ተከታተሉ። ይሄኛው የሚገርም አጋጣሚ ነው። እንዴት ካላችሁኝ ደግሞ የሶስት አራት ምግብ ነበር ያዘዝነው፣ ግን አንደኛው ሶስተኛው ብራብራት የሚባለው የጾሙ እንትን ላይ ያለ combo ላይ ስላለ በቃ ሶስት ይሁን ብለን ሶስት ነበር ያዘዝነው። ነገር ግን ሶስተኛው ምግብ እስኪደርስ ድረስ እቺን ቀመስ አድርጉልን ተብሎ ነው እንደ ግብዣ ይሄኛው የመጣልን እኛ ካዘዝነው በተጨማሪ። ይሄኛው የጾም ጨጨብሳ፣ የ I mean የፍስክ ጨጨብሳ ነው። እንቁላል አለው፣ ከስሩ ጨጨብሳ አለ፣ እርጎ አብሮት አለ። ከዛ በኋላ እዚህ ጋር ደግሞ ማር አለ እና አንድ ላይ ነው ተደባልቆ የሚበላው። እንደ ፍላጎታችሁ ማሩን ከላይ አፍስሳችሁ መጠቀም ትችላላችሁ ጨጨብሳው ላይ። ከፈለጋችሁ ደግሞ ይሄኛውን እርጎውን ከላዩ ላይ አፍስሳችሁ መጠቀም ትችላላችሁ። እርጎ ራሱ ይናገራል። አያችሁት? አወራረዱ ቁርስ ነው የሚለው እና thank you ብለናል ለዚህኛው። አሁን ደግሞ ወደ ሶስተኛው combo ወደሚባለው ምግብ እሱኛው እየመጣልን ነው። እሱን ደግሞ እናያለን። እንደነገርኳችሁ ስለምጾም ነው ይሄኛውን እንትንም አለው፣ ግን ጾም ሲፈታ ደግሞ በሰፊው መጥቼ የሚገርም ቪዲዮ አሳያችኋለሁ። ሳልነግራችሁ ማለፍ የለብኝም ብዬ ስላሰብኩኝ ነው ይሄንን ያመጣሁት። ቡናቸው ማለት ነው። ቡናቸው ራሳቸው እዚሁ ቆልተው ራሳቸው ፈጭተው ነው የሚያዘጋጁት። የቡና አፍቃሪያን ግዴታ ይሄንን መሞከር አለባችሁ። አስቡት እንግዲህ የሚገርም ምግብ በልታችሁ ከዛ እዛው ቡናው ሲኖር ያለውን ስሜት ታውቁታላችሁ። ስለዚህ like ቡናቸውን አዘናል። ቡናቸው ይሄ ነው። እዩት ሲቀዳ አያችሁት? አንደኛ አንደኛ ነው ማለት ነው። Already ስኳር ተደርጎ ነው የሚጠጣው። አያችሁት? ኢንተር ኮፊ ይባላል። በፈለጋችሁት ግራም አለ፣ መታችሁ መግዛት ትችላላችሁ። ቡናውን በዛው ይዩልን ብለው አስበው ነው። እኔ ባዶ ነው የምጠጣው ቡና። አንደኛ ነው፣ ምንም ጥያቄ የለውም። ሞክሩት። ደግሞ ወደ ምግባችን እንመለስ።
Let's go. I wake up to a little bit of drool on my pillow, feel like it's gonna be a bad day. Yeah, I'm tired as shit, and the coffee ain't hit yet, damn, ain't that great. I don't wanna go to work, 'cause my boss is a jerk, and I'm not even that
ሶስተኛው ምግባችን መጥቷል። ሶስተኛው ምግባችን ደግሞ combo ነው። እንደምታዩት ብዙ ነው በጣም፣ በእርግጠኝነት ለአራት ሰው ምናምን ይበቃል። በውስጡ ምን ምን አለው መሰላችሁ? ቂንጬ በጥቁር ጤፍ ጨጨብሳ አለው፣ fruit አለው እዚህ ጋር። ከዛ በተጨማሪ ነጭ ጤፍ ጨጨብሳ በአትክልት አለው። ከዛ ደግሞ ይሄኛው ከዛኛው ጋር መጥቶ ለብቻ ማዘናል ታዩታላችሁ። ብራብራት የሚባለው የጾሙ ነው። የጾም እንዳለ by the way እዚህ ጋር ያሉት እንዳለ የጾም ናቸው። ብራብራት የጾሙ ጎመን ቦሎቄ አለው፣ የተፈጨ ጎመን በቦሎቄ እና እዚህ ጋር ደግሞ የቡላ ፍርፍሩ ማለት ነው። ስትበሉ ከፈለጋችሁት ጋር ነው የምትበሉት። ማር አለው አብሮት። ማሩን ብራብራቱ ላይ መጠቀም ትችላላችሁ፣ ጨጨብሳው ላይ መጠቀም ትችላላችሁ። እስቲ እኛ እንቅመሰው።
Yeah, this is my life, my strife, my right to fight, to die on. And this is my
እውነት ለመናገር ቂንጬ ብዙ ጊዜ ሲሰራ በቂቤ አይደለም፣ ያ የቂቤ taste ሲኖረው ነው በጣም ቆንጆ። ግን ይሄም አሪፍ ነው።
Everything up that I've ever done, but what's the point of living if you ain't having fun? I guess I'll try this, try that, might miss, gotta find what I'm good at.
አሪፍ ነው።
I guess I look here, look there, over where am I scared, where am I at? I gotta make it in this life, whatever makes me happy, know I'm doing things right. Sipping in the summer on a
ይሄኛው ይለያል፣ እግዚአብሔር ይለያል በጣም። የጎመኑ taste፣ የቦሎቄው፣ የቆጮ ፍርፍሩ ይለያል። በጣም የሚገርም taste ነው ያለው። እንደ ፍላጎታችሁ ደግሞ ማር እላዩ ላይ አድርጋችሁ መጠቀም ትችላላችሁ። ከዛ በኋላ ደግሞ እንደ dessert አብሮት አልወጣ አለ፣ አብሮት fruit አለው። Fruit ኡ strawberry፣ ፓፓዬ እና ቴምር አለው። By the way guys፣ ብራብራቱን የጾሙን ብራብራት የሚባለው ምግብ የጾሙን ለብቻው ማዘን ነበር፣ ግን combo ላይ እዚህ ላይ ስላለ አንድ ላይ ላሳያችሁ ብዬ ነው። ይሄኛው ነው። እሺ፣ ያኛው ላይ ምንድነው ልዩነቱ? ጎመን በስጋ ነው። እዚህ ጋር ደግሞ ጎመን የተፈጨ ጎመን በስጋ ነው እዛ ላይ። እዚህኛው ላይ ደግሞ የተፈጨ ጎመን በቦሎቄ ነው ልዩነቱ። እዚህ ጋር ደግሞ ያለው ምንድነው? የቡላ ፍርፍሩ እዛኛው ላይ በቂቤ ነው የሚኖረው፣ እዚህኛው ላይ ደግሞ ቂቤ ሳይኖረው ነው የሚኖረው። ግን የሚገርም taste አለው። ይሄኛውን 9 ከ10 ሰጥቼዋለሁ። እውነት መታችሁ መሞከር ይኖርባችኋል። ሁሉንም አሁን መጨረሻ ላይ ሁሉንም ምግብ አምጥተን እዚህ ጋር እንበለዋለን። መታችሁ ግን መሞከር ይኖርባችኋል። ኢንተር ኮፊ የሚገኘው ፍየል ቤት፣ ከፍየል ቤት መብራቱ ወደ ፊጋ የሚወስደው አስፋልት ትንሽ ከፍ እንዳላችሁ ወደ ቀኝ የሚያሳጥፈው መንገድ ላይ ነው። መታችሁ ሞክሩት። መሞከርም አለባችሁ እውነት። Especially ይሄ ብራብራት የሚባለው ምግብ የሚገርም ምግብ ነው። ከዚህ በኋላ በጣም በብዙ ቪዲዮዎች እንገናኛለን። ብዙ ቪዲዮዎችን እንሰራለን። Subscribe አድርጉ። እንደገና ደግሞ ይሄኛው ብራብራት የሚባለው ምግብ እናንተ አካባቢ ላይ ምን ተብሎ ነው የሚጠራው የሚለውን እሱንም ንገሩን። ይመቻችሁ። Subscribe አድርጉ። በቀጣይ ቪዲዮ ደግሞ እንገናኛለን። ቻው።
Louisa.